ተመልከቱ፣ ሐዋርያው ጳውሎስ ሰዎች ሁሉ ሊድኑ እግዚአብሔር ይፈልጋል አለ። እውነቱን ወደ ማወቅ እንዲደርሱ እግዚአብሔር ይፈልጋል። ስለዚህ እውነቱ አንድ ነው። ተመልከቱ ቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ ስንት ነው አለ። ይኸውላችሁ ይህንን እውነት እግዚአብሔር ዘመናት ተሻግሮ ሰዎች እንዲያውቁት ይፈልጋል። አሁን ሰይጣን ትልቁ እያደረገ ያለው ነገር ምን መሰላችሁ? በብሉይ ኪዳን ብዙ መካከለኞች ነበሩ። እነ ኤርሚያስ ነበሩ፣ እነ ኢሳይያስ ነበሩ፣ እነ ሳሙኤል ነበሩ፣ እነ ሙሴ ነበሩ። ብዙዎችን መጥራት እንችላለን። ብዙ መካከለኞች ነበሩ። በአዲስ ኪዳን ግን ሃሌሉያ ድልድይ ተሰርቷል። አዲስ ኪዳን በክርስቶስ ኢየሱስ የመስቀል ስራ እግዚአብሔር ሌሎችን መካከለኞች ሁሉ አወጣና አንድ መካከለኛ አስቀመጠ።
አሜን። አሜን።
ይሄ መካከለኛ እግዚአብሔር የተባረከ ይሁን። በእግዚአብሔርና በሰው መካከል ሰው የሆነ በዚህ ጉባኤ ውስጥ አለ። እስቲ እኔ ሰው ነኝ በሉ እስቲ። ይኸውላችሁ በእኛና በእግዚአብሔር መካከል ጳውሎስ አንድ እውነት አለ አለ። ያም እውነት አንድ መካከለኛ ነው። ስንት መካከለኛ? አንድ። ማንም በአዲስ ኪዳን በእግዚአብሔርና በሰው መካከል መካከለኛ ሊሆን ይኸውላችሁ እስቲ አንድ እውነት አለ በሉ። በቃ ይህንን እውነት የሚያውጁ ሐዋርያቶች እግዚአብሔር ዘንድሮ የሚያስፈልጉታል።
አሜን።
በትውልዱ ሕይወት ውስጥ የገባ በእግዚአብሔርና በሰው መካከል ብዙ መካከለኞች ገብተዋል። እነ ማርቲን ሉተር በተነሱ ጊዜ፣ እነ ጆን ሃስ፣ እነ ጆን ዊክሊፍ በተነሱ ጊዜ አንድ መልእክት ይዘው ነው የተነሱት። ይሄንን መልእክት ነው። ፖፑ አይደለም መካከለኛ፣ ቄሱ አይደለም መካከለኛ፣ ካህኑ አይደለም መካከለኛ። መካከለኛ አሉ አንድ ኢየሱስ ነው አሉ። ያንን ስላሉ ከምኩራብ ተባረሩ። ያንን ስላሉ ከካቶሊክ ቤተክርስቲያን ተባረሩ። ያንን ስላሉ ብዙ መከራ ደረሰባቸው። ምን ስላሉ? ፖፑ መካከለኛ አይደለም ስላሉ። ዛሬ በአምላካችን መንፈስ አዋጅ እናውጃለን። ነቢያቶች መካከለኛ አይደሉም። ሐዋርያቶች መካከለኛ አይደሉም። ፓስተሮች መካከለኛ አይደሉም። ወንጌላውያን መካከለኛ አይደሉም። አስተማሪዎች መካከለኛ አይደሉም።
አሜን።
እግዚአብሔርን ለማግኘት ፓስተር አያስፈልገኝም። አሁን ተመልከቱ፣ የልጅነት መብታችንን እየተነጠቅን ያለ ነው። የልጅነት መብታችንን እናስመልሳለን።
አሜን።
ለትውልዱ የልጅነት መብቱን በእግዚአብሔር ጸጋ እናስመልሳለን።
አሜን።
እስቲ እኔ እግዚአብሔር ልጅ ነኝ በሉ። ሸቶኛል የሱ መገኘት። እግዚአብሔር ዛሬ ኃይለኛ ነገር በውስጣችሁ ያደርጋል።
አሜን።
ለምን መሰላችሁ የሚያደርገው? ትውልዱ የተነጠቀውን ነገር የሚያስመልስ ትውልድ እግዚአብሔር ያስፈልገዋል።
አሜን።
ለመጸለይ ነቢይ ፈልጎ፣ ለመጸለይ አገልጋይ ፈልጎ፣ መልስ ለመቀበል አገልጋይ no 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 no። ሐዋርያው ጳውሎስ እንዲህ አለ፣ አንድ እውነት አለ አለ። ይሄ እውነት አለ በእግዚአብሔርና በሰው መካከል መካከለኛው በእናቱና በልጁ የሚል ነገር የለም። ልጁ ብቻውን በቂ ከበቂም በላይ ነው። በልጁና በነቢያት፣ በልጁና በሐዋርያት፣ በልጁና በአገልጋይ ብሎ ነገር የለም። ጌታ ብቻውን በቂ ከበቂም በላይ ነው። አንድ እውነት አለ። ይኸውላችሁ አንድ እውነት። ይህንን እውነት የሚያውጁ አዋጅ ነጋሪዎች እግዚአብሔር ዛሬ ያስነሳል። ማቱራ ባዲያስ ይኸውላችሁ አሁን ትውልዱ የጠፋበት እውነት አንድ እውነት ነው። ይህም አባቶቻችን ነፍሳቸውን የሰጡበት፣ እነ ማርቲን ሉተር የተገደሉበት፣ እነ ጆን ሃስ እንደ barbecue የተቃጠሉበት፣ እነ ጳውሎስ የታረዱበት፣ እነ ጴጥሮስ ዝቅዝቅ የተሰቀሉበት አንድ እውነት ነው። ያም እውነት በእግዚአብሔርና በሰው መካከል አንድ መካከለኛ አለ።
ላካፒያ ፕሬያ ቦሪያ።
አንድ መካከለኛ። ይኸውላችሁ እግዚአብሔር በቀባህ ቅባት፣ እግዚአብሔር ባስነሳህ ማስነሳ ስትነሳ ክርስቶስን እንዳትጋርድ ተጠንቀቅ። አሟሟትህ አያምርም። ይኸውላችሁ ክርስቶስን የከለሉ ሰዎች ፍጻሜያቸው አላማረም።
ይገርማቸዋል። እነ ማርቲን ሉተር በተነሱበት ጊዜ ፖፑ ይቀመጣል። ፖፑ ሲቀመጥ ፖፑ ጋር የሚገቡ ሰዎች ከዛ ጀምሮ እየሰገዱ ነው የሚመጡት። አሁን የኛ ነቢያቶች እንደሚደረግላቸው እየሰገዱ ነው የሚመጡት። ምን ለማድረግ? ፖፑ በእግዚአብሔርና በሰው መካከል መካከለኛ ናቸው። ፖፑ ያሉት ሁሉ ትክክል ነው ተብሎ ነው። ማርቲን ሉተር እነ ጆናስ እነ ጆን ዊክሊፍ ሲነሱ no አሉ። እውነት አንድና አንድ ነው። ስግደት የሚገባው፣ አምልኮ የሚገባው በእግዚአብሔርና በሰው መካከል መካከለኛው አንድ ነው። እርሱም ሰው የሆነው ክርስቶስ ኢየሱስ ነው።
አሜን።
ስግደት የሚገባው፣ አምልኮ የሚገባው፣ ክብር የሚገባው የትኛውም ትውልድ ተቀብቶ ቢነሳ ሊገልጠው የሚገባ አንድ እውነት አለ። ያም እውነት ኢየሱስ ክርስቶስ። አባቶቻችን የተሰደዱት፣ አባቶቻችን መከራ የበሉት ለዚህ እውነት ነው። ተመልከቱ፣ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ። ይህንን በደንብ አድርጋችሁ አስምሩበት። አንድ አለ። እኔ ከእግዚአብሔር ጋር ለመገናኘት ነብይ አያስፈልገኝም። እኔ ከእግዚአብሔር ጋር ለመገናኘት ሐዋርያ አያስፈልገኝም። እኔ ከእግዚአብሔር ጋር ለመገናኘት እረኛ አያስፈልገኝም። እኔ ከእግዚአብሔር ጋር ለመገናኘት ልጅ ስለሆንኩ በሬን ዘግቼ። ወገኖች አንድ ነገር ልንገራችሁ። ኢየሱስ ክርስቶስ ሉቃስ ወንጌል ምዕራፍ 11 ላይ ሲጸልይ በአንድ ቦታ ይጸልይ ነበር። ደቀ መዛሙርት መጡና ጸሎቱን እስኪጨርስ ጠበቁት ይላል። ልክ ጸልዮ ሲጨርስ ጌታ ሆይ አሉት፣ ዮሐንስ ደቀ መዛሙርቱን እንዳስተማረ ጸሎት አስተምረን አሉት። No አላቸው። እናንተ ስትጸልዩ እንዲህ ብላችሁ ጸልዩ አላቸው። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ። እስቲ አንድ ሰው ልጅ ነኝ ይበል። ልጅ ነኝ፣ ልጅ ነኝ። ልጅነቴን ሊነጥቀኝ ማንም አይችልም። ልጅነትሽን ሊነጥቅሽ ማንም አይችልም። በእኔ በኩል ካልሆነ እግዚአብሔር አይሰማሽም። No፣ እንዲህ አይነት ወንጌል የለም። ኢየሱስ እንዲህ ነው፣ አባታችን ሆይ በሰማያት የምትኖር ስምህ ምን ያድርግ? Direct communication ከእግዚአብሔር ጋር የተሰጠው ትውልድ ነው። ሐዋርያቶች ይሄንን ነው አስተምረውን ያለፉት። ምንድን ነው ያለው ጳውሎስ? በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነ አራት ነጥብ። በእግዚአብሔርና በሰው መካከል መካከለኛው አንድ ነው፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው። ልብ በሉልኝ። ቁጥር 7 ላይ ሄዱልኝ። ወደ point ኤ እየመጣሁ። እኔም ማታካፖዳ እኔም ለዚህ ነገር እስቲ አንብቡት። ምን ይላል ቁጥር 7? እስቲ አንድ ሰው ጮክ ብለህ አንብብልኝ እባክህ።
እኔም ለዚህ ነገር አዋጅ ነጋሪና ሐዋርያ በእምነትና በእውነትም የአሕዛብ አስተማሪ ለመሆን ተሾምኩ።
አሜን።
እውነት እናገራለሁ፣
እስቲ ድገሙና አንብቡት ሁላችሁም ባካችሁ።
አዋጅ ነጋሪና ሐዋርያ በእምነትና በእውነትም የአሕዛብ አስተማሪ ለመሆን የተሾምኩ እውነት እናገራለሁ፣ አልዋሽም።
ይኸውላችሁ ሐዋርያት የተሾሙበት ዋናው ምክንያት ለዚህ ነው። ምን ለማለት? ይህንን አዋጅ ነጋሪ። አዋጅ ነጋሪ ምንድን ነው? አዋጅ የሚናገር ሰምታችኋል? አዋጅ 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 ምንድን ነው? በእግዚአብሔርና በሰው መካከል አንድ መካከለኛ አለ፣ እርሱም ሰው የሆነው የናዝሬቱ ኢየሱስ ክርስቶስ ነው። አዋጅ ነጋሪና ሐዋርያ ይሆን ዘንድ ለዚህ ተሾሜያለሁ አለ። እግዚአብሔር አለ የሰዎችን ሁሉ መዳን ምን ያደርጋል? ይፈልጋል። ስለዚህ አንድ ነገር ፈለገ እግዚአብሔር። ምን? አዋጅ ነጋሪ፣ አዋጅ ነጋሪ፣ አገልጋይ፣ ሐዋርያ አድርጎ ምን አደረገኛል? ለምን? ለዚህ እውነት። ይህንን እውነት የሚናገሩ ሐዋርያት አሉ። አሁንም ደግሞ ምን ያደርጋሉ? ያስፈልጋሉ።
አሜን።
ምን የሚያደርጉ? እኔም ማለት ተመልከቱ፣ ለዚህ ነገር አዋጅ ነጋሪና ሐዋርያ በእምነትና በእውነትም የአሕዛብ ምን አስተማሪ ለመሆን ምን አደረግኩኝ? ተሾምኩ።
እግዚአብሔር apostle ነህ ብሎ ordain ያደርግሃል። መልእክት አንድና አንድ ነው። ያም መልእክት ምንድን ነው? በእግዚአብሔርና በሰው መካከል መካከለኛው አንድ ነው፣ እኔ አይደለሁም። ትዝ ይላችኋል ሐዋርያት ያንን በልስጥራን ሽባውን ከፈወሱ በኋላ የዲያ ካህን አመጣና ኮርማ ሊያርድላቸው የአበባ ጉንጉን፣ አዎ እግዚአብሔር መላእክቶች ሰው መስለው መጥተዋል ዲያ ምናምን ብሎ ሲሾሟቸው እንዲህ አለ። ልብሳቸውን ቀደው አንፈልግም። ለምን? እኛ የተሾምነው አንድ አዋጅ ለመናገር ነው።
አሜን።
ማቴላ ሮቫ ዲያማ ሳንታ ፖካሚያ ሳንቴ ቫጉማ ኢያዶሳ ፔንታ ካቦዲያ። አንድ አዋጅ፣ አንድ አዋጅ። ሐዋርያት አንድ አዋጅ ነው ያላቸው። ጴጥሮስ ትዝ ይላችኋል። በሐዋርያት ሥራ ምዕራፍ 2 ላይ፣ ምዕራፍ 3 ላይ፣ ምዕራፍ 10 ላይ ጴጥሮስን ተከታተሉና እዩት ታሪኩን። ጴጥሮስ አንድ አዋጅ ነው የሚያውጀው። እናንተ የሰቀላችሁትን የናዝሬቱ ኢየሱስን እግዚአብሔር አብ የሞትን ጣር አጥፍቶ አስነሳው፣ እኛም ለዚህ ነገር ምንድን ነን? ምስክሮች ነን።
ሃሌሉያ።
ይሄ ነው ሐዋርያ አገልግሎታቸው። ይሄንን እውነት ምን ማድረግ ነው? ማወጅ፣ አዋጅ መናገር ነው። እኔም ለዚህ ነገር፣ ለየትኛው ነገር? አንድ እግዚአብሔር አለ። በእግዚአብሔርና በሰው መካከል ደግሞ ያለው መካከለኛ ደግሞ አንድ አለ። እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ራሱንም ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ምስክርነት ነው። እኔም ለዚህ ነገር አዋጅ ነጋሪና ሐዋርያ በእምነትና በእውነትም የአሕዛብ አስተማሪ ለመሆን ተሾምሁ። እውነትን እናገራለሁ፣ አልዋሽም። ዛሬም አዋጅ ነጋሪዎችና ይህን የምስራች እውነት በኃይልና በስልጣን የሚያስተላልፉ፣ የወንጌልን እውነት ልብ በሉ የማይሸቅጡ አሉ። ሌሎችም ደግሞ ያስፈልጉናል።
አሜን።
ጉባኤው ምን አለ?
አሜን።
አዋጅ ነጋሪዎች ያስፈልጉናል።
አሜን።
የማይሸቅጡ፣ ክርስቶስን የማይደብቁ፣ ክርስቶስን የማይከልሉ፣ ክርስቶስ በእነርሱ አልፎ ታምራትና ድንቅ ሲያደርግ ራሱ ዞር ብለው እኔ አይደለሁም እርሱ ነው የሚሉ፣ እርሱን የሚያሳዩ።
አሜን
እንመጣለን። አምስቱ።